በእግዚአብሔር ፊት አወራለሁ እያለ ይህ ራእይ እዚህ ጋር ሲመጣ በጣም ከምነግራችሁ በላይ ነው ደስ ያለኝ።
አሜን።
ለመናገር እውነት ለዚህ ጌታ በእውነት ክብር ስጡ፣ አመስግኑት ይህን ጌታ። ለምን አልሽ ብትሉኝ በምጸልይበት ሰዓት ራእይ ያለው በእግዚአብሔር ፊት ነው የምናገረው። ራእይ ያለው ይሄ አይደለም። ይሄ አይድነቃችሁ። እውነት ለመናገር ይሄ አይድነቃችሁ።
አሜን።
ይሄ ምንም ይሄ እኮ ገና የሚቀየር ነው።
አሜን።
ይሄ የሚቀየር ነው።
አሜን።
በእውነት የሚቀየር ነው።
አሜን።
በእውነት የሚቀየር ነው። ይሄ በእግዚአብሔር ፊት ቆሜ እናገራለሁ።
አሜን።
መሰዊያው ነው የቆምኩት።
አሜን።
መሰዊያውን የተከለው እሱ ነው።
አሜን።
መሰዊያውን የሚያጠጣው እሱ ነው።
አሜን።
መሰዊያውን የሚያሳድግ እሱ ነው።
አሜን።
እግዚአብሔር ለቤቱ ቀናተኛ አምላክ ነው።
አሜን።
ለምን አልሽ ብትሉኝ በጣም የሚያምር ይሄ አይደለም እኔ ያየሁት። እኔ አሁንም ይሄን አላይም፣ አልቀበልም። ይሄን ገና የሚቀየር ነው።
አሜን።
አሁንም የሚታየኝ ሌላ ነው። እውነት
አሜን።
ኢየሱስ ምን ላድርግ የኔ ጌታ።
አሜን።
እና በጣም ደስ የሚል church ነው። በጣም ትልቅ ነው። ከውስጡ የሚወጣው የዝማሬ መዓዛ ልነግራችሁ አልችልም። ከውስጡ የሚወጣው የአምልኮ መዓዛ ልነግራችሁ አልችልም። በእውነት እንደ ቀላል አትውሰዱ። ይችን ቀን ያዙ፣ ይችን ቀን ያዙ።
አሜን። አሜን።
አልጨመርኩም፣ አልቀነስኩም። በእግዚአብሔር ፊት ቆሜ ነው የምናገረው። ያዙ ይችን ቀን ሲሆን ስለምታዩ ማለት ነው። በቃ ተተክሏል። መሰዊያው ተክያለሁ ብሏል። ያጠጣል፣ ያሳድጋል፣ ያፈራል እሱ።
አሜን።
እኛ ምን ቸገረን? በእውነት ለምን አልሽ ብትሉኝ አየሁኛ፣ ያየሁትን አየሁ።
አሜን።
በጣም ትልቅ church ነው። መዓዛው ሌላ ነው። እኔ ይሄ ነው ብዬ ልገልጸው አሁን በቃ የለም እዚህ ጋር ስለሌለ አላገኘሁትም። ያንን መዓዛ ያንን ሽታ አላገኘሁትም እዚህ ጋር። ይሆናል፣ ይሆናል።
አሜን። አሜን።
እኔ በቃ እኔ ደምድም ያለው ይሆናል፣ ይሆናል፣ ሆነ፣ በቃ ተፈጸመ። ይሄን አይቻለሁኝ። ከዚህ የተሻለ፣ ከዚህ የተሻለ፣ ካየሁት የተሻለ ክብር ገና፣ ካየሁት የተሻለ ሞገስ ገና፣ ገና የሚቀጥል ነገር አለ።
አሜን። አሜን። አሜን።
በዚህ አትደነቁ። ይሄ ምንም ነው።
አሜን።
አይቻለሁ። ይሄን ስላየው እግዚአብሔርን አመሰግናለሁ። እኔ ምስክር ስለሆንኩኝ አጨብጭቡ ለጌታ። ያየሁት በራእይ ያየሁት ስለሆነ እኔ አሁን ትልቁ ነገር ምንድነው? መሰረቱ ነው። በቃ መሰዊያው መተከሉ ነው።
አሜን።
ሌላው ይቀጥላል። እግዚአብሔር ይመስገን። ይህን እመሰክራለሁ። ሁለተኛ ላይ ደግሞ በጣም ጉጉቱም አለ ፍላጎቱም አለ። በሁለት ልብ ነው ያለሁት። ወደ አንዱ እግዚአብሔር እንዲመራኝ መሰማሪያዬ እሱ በቃ እንዲነግረኝ እንዲያሳየኝ ጸልይ ነበረ። እግዚአብሔር በዚህ ቦታ ስለተከለኝ ጌታ ይባረክ፣ ጌታ ይባረክ።
አሜን።
አጨብጭቡ ለእግዚአብሔር። ይህንንም ያልኩት ከምን የተነሳ ነው? ከ2 ወር ከ3 ወር ወደ 4 ወር ይሆናል ሲያገለግል ያቺ ቀን ሮብ ቀን ናት፣ ትዝ ይለኛል። ቀንበር ተሰበረ፣ ቀና ማለት ይሆናል። ያቀረቀራችሁ ያጎነበሳችሁ በሰፈራችሁ ላይ በአካባቢያችሁ ላይ በቤታችሁ በዛው ሰፈር ቀና ትላላችሁ፣ በዛው ሰፈር ትገለጣላችሁ ይል ነበረ።
አሜን።
በጣም ገርሞኝ ዝም ብዬ ፈዝዤ ነው የምሰማው። እኔ እዛ ጋር ቆሜያለሁ፣ ፈዝዣለሁ። ምክንያቱም ቀኑ ጾም ጸሎት ውዬ ጌታ ሆይ ምን ትለኛለህ ብዬ የወጣሁባት ቀን ናት። በዛ ሰዓት በጽሞና ባለሁበት ሰዓት ዘፍጥረት ላይ 15 አብርሃም ግለጠኝ ተገለጥብኝ የምትለውን ቃል ብቻ ብዙ አንብቤያለሁ። ያችን ብቻ በቃ save አደረኩና ጌታ ሆይ ግለጠኝ ብዬ ወጣ ከቤት። እዚህ ጋር ተናገረኝ እያገለገለ ይሄን እያለ ምን አለኝ? By the way ይሄ ለአንቺ ነው መልእክቱ አለኝ። በቃ እንዲህ by the way ለአንቺ ነው መልእክቱ ሲለኝ በጣም ነው የገረመኝ። ምክንያቱም እኔ በቃ ተመስጫለሁ በመልእክቱ በትምህርቱ በጣም ተመስጬ እየሰማሁ ባለ ሰዓት ነው አነቃኝ አነቃኝ። ምክንያቱም ወደ እኔ ሲመጣ ያ መንፈስ የሆነ ውስጤ የሆነ ነገር ተነካ። በጣም ገረመኝ። ጸለይኩበት ዋልኩኝ እያለ የነበረው ጉዳይ ላይ ስቆም ነገሬ ወደ እኔ ሲመጣ በጣም ገረመኝ። አሜን አልኩት። በእውነት ዛሬ ቅድም ላይ ጾም ጸሎት ውዬ ግለጠኝ ተገለጥብኝ ብዬ ነው የወጣሁት ከቤት አልኩት። ሆናለኝ። ይኸው ዛሬ በፊታችሁ ቆሜያለሁ። እግዚአብሔር ይመስገን።
አሜን።
ሶስተኛው የዛችን ቀን ምንድን ነው ያለኝ?
የባልሽን ነገር ይለቀቃል፣ ያንቺን ነገር ይሰራል አለ።
አሜን።
ከአመት ከ7 ወር በፊት የተያዘ ነገር ነው። እየተጸለየበት በውስጥ ለውስጥ ሳይታወቅ በቢሮ ደረጃ እየተቆለፈ የተያዘ ነገር ነው። እሱም አላወቀውም፣ በምን ምክንያት ተቆለፈ እሱም አያውቅም። ብቻ በጣም ሲጨነቅ አይዞህ እባክህ ኢየሱስ ጌታ ነው፣ ጌታ አለ ነው፣ በቃ ጌታ ይፈታዋል። ያን የተሰወረውን ይገልጣል፣ ጌታ ይፈታል። እየጸለይን ባለ ሰዓት የባልሽን ነገር ይለቀቃል፣ የአንቺ ነገርም ይሰራል አለኝ። አሜን አልኩኝ። ሕያው አምላክ ምስክሬ፣ እኔ ነኝ የዘገየሁት፣ ጌታ አልዘገየም።
አሜን።
እኔ ዘገየሁ፣ ጌታ አልዘገየም። በእውነት ምን ሆነ? ልክ በሳምንቱ የእሱ ነገር ተለቀቀ። በእውነት ጉዳይ የተያዘ ነው። በዛው እግዚአብሔር ይመስገን። አንዱ በተለቀቀ በሳምንቱ ሁለተኛውን በወሩ ተለቀ። ቆይ check እናድርጋለን። አሁን በጣም ገረመን። ይሄ መልእክት መጥቶ ነበር፣ አምነህ ተቀበል ብዬ ወስጄ እኔ ደግሞ ለእሱ ሰጠሁት። ይሄ መልእክት እንደወሰድኩ ለእሱ አስረከብኩኝ። ልክ በሳምንቱ ነው ይሄ መልእክት እንደመጣ እንደገና በሳምንቱ ሁለተኛው ሁለት ጉዳይ የተያዙ ብያቸዋለሁ። ሁለቱም አመት ያስቆጠረ ነው፣ ዋጋ ያስከፈለ ነው። እምቢ ብሎ ተቆልፎ ተይዟል። ይኸው ደብዳቤ እያለ መጣ። በቃ እግዚአብሔር ይመስገን። ለዛውም ከነመረጃ ከነማስረጃ ሲሰጠው በቃ ጌታ አለ ሆነ፣ ተናገረ፣ ተፈጸመ። አሜን ብዬ የሚወሰድን እግዚአብሔር ይመስገን። ይህ ሆኖልኛል። ዛሬ ልመሰክር የተነሳሁት በምንድን ነው? አንዱ ጉዳይ ሆነ። ትላንትና እዚህ ጋር እንትን ሲል ነበር። አንዱ ብቻ ሆነ ብላችሁ አንዱ እስከሚሆን የምትጠብቁ አላችሁ ሲል አሃ ይሄ እኔን ይመለከታል። ወዲያ ወደ ራሴ እኔን ይመለከተኛል። አንዱም ይሆናል በእምነት እኔ መሰክራለሁ። ይሄን ስመሰክር ያኛውም ይሰራል።
አሜን።
የእኔ ነገርም ይሰራል። ይሄን ስመሰክር ለካ ባለዕዳ ሆኜ ነው አልኩና ውስጤ በቃ ተከፈተ። እግዚአብሔር ይመስገን የሆነውልናል። እግዚአብሔርን አመስግኑ።